በአዲስ አበባ ከተማ የኤችአይቪ ቫይረስ ስርጭት በከፍተኛ ደረጃ በመባባሱ በከተማዋ ጎዳናዎች 16 የነጻ ኤችአይቪ መመርመሪያ ጊዜያዊ ጣቢያዎች ተተክለው አገልግሎት በመስጠት ላይ ናቸው። ሰዎች በእነዚህ ጣቢያዎች እየተመረመሩ እንደሆነም በ4 ኪሎ ጊዜያዊ የምርመራ ጣቢያ ያገኘነው የኤችአይቪ ምክር አገልግሎት ሰጪ ወጣት አድነው ይናገራል። ከስራው ተሞክሮ ተነስቶ ወጣት አድነው እንደሚለው በቫይረሱ ላይ ሰፊ የግንዛቤ ክፍተት ተፈጥሯል።
ግንዛቤውም እያላቸው ወደ ተለያየ ስህተት ውስጥ የሚገቡበት ሁኔታም አጋጣሚ አለ። ያ ሲባል ምንድነው፣ አብዛኛው ያልተማረም ህብረተሰብ የቀን ሰራተኞችም ይመጣሉ እና የመተላለፊያ መንገዱ specially የማያውቁበትም ሁኔታ አለ።
በጣቢያው ሲመረመሩ ያገኘናቸው ወጣቶች ስለ ቫይረሱ ያላቸውን ግንዛቤ አስተያየታቸውን እንዲሰጡን ብንጠይቃቸውም ፈቃደኛ አልሆኑም። በአካባቢው ያገኘናቸው ወጣቶች ግን አስተያየታቸውን አጋርተውናል።
ተመርምሬ አላቅም። ምክንያቱም አብዛኛውን ጊዜ ምርመራውን የማካሄደው ወይም ወደ ምርመራ ጣቢያ የሚሄደው ሲያመኝና የተለያዩ እንትኖች ሲኖሩብኝ ነው። ስለዚህ እንደዚህ አይነት ምርመራ ጣቢያዎች ብዙም ግንዛቤ ስለሌለኝ እዚህ ተመርምሬ አላቅም።
ኤችአይቪ በአዲስ አበባ የ4.9% የስርጭት ምጣኔ አለው። ይህ ማለት ከአጠቃላይ የከተማዋ ነዋሪ 127 ሺውን ወይም 17.8% የሚሸፍን ነው። ይህም በሀገሪቱ ከፍተኛ የስርጭት መጠን ያለው ያደርገዋል። የ2009 ዓመት ሪፖርቶች እንደሚያመላክቱት በዓመት በቫይረሱ የሚጠቁ ሰዎች ቁጥር ወደ 4200 ከፍ ብለዋል። የሞት መጠኑም 1900 ደርሷል። በዚህ ሁኔታ ታዲያ የከተማዋ ኤችአይቪ ኤድስ መከላከያና መቆጣጠሪያ በጽህፈት ቤቱ ደጃፍ ያስቀመጠውን ይህ በሚቀጥሉ 2 ዓመታት ከተማዋ በቫይረሱ መከላከል የአፍሪካ ሞዴል የማድረግ ራዕይ ይሳካ ይሆን? ለመሆኑ ጽህፈት ቤቱ በአሁኑ ሰዓት ምን እየሰራ ነው?
የሚመለከታቸው ደግሞ አካላት ይህንን ጉዳይ አጀንዳ እንዲያደርጉት፣ ህዝባዊ አጀንዳ፣ የአመራር አጀንዳ አድርገው እንዲወስዱት አስፈላጊውን መረጃዎች፣ አቅጣጫዎች የመስጠት ስራ ነው እየሰራን ያለ ነው።
ራሳቸውን ያወቁ መድኃኒት እንዲያገኙ ከቫይረሱ ጋር የሚወለዱ ህጻናት ቁጥር የመቀነስ ስራዎችም እየተሰሩ ነው ተብሏል። ቫይረሱ በዚህ መጠን እንዲስፋፋና ዳግም እንዲያገረሽ ካደረጉት ምክንያቶች ደግሞ መዘናጋቶች መፈጠራቸውና የግንዛቤ ማስጨበጫ ስራዎች መቀዛቀዛቸው ይጠቀሳሉ። ከዚህም በተጨማሪ የራቁት ዳንስ ቤቶች፣ ጭፈራ ቤቶች፣ ሀሸሽ ቤቶች እንዲሁም ጫት ቤቶች መበራከታቸውም የራሳቸው ድርሻ ይይዛሉ። እንደ ሀገር በእድሜ ከ15 እስከ 24፣ በጾታ ደግሞ ሴቶች ይበልጥ ተጋላጭ ናቸው።